ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. የኢማን ጥፍጥና። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ በውስጡ ሶስት ነገሮች ያሉት ሰው በእርግጥ የኢማን ጥፍጥናን አግኝተዋል። እነርሱም አላህና መልእክተኛው በእርሱ ዘንድ ከሁሉም በላይ ተወዳጅ ከሆኑ፣ አንድን ነገር የአላህ ባሪያ ለአላህ ሲል ከወደደ ወይም ለሌላ ዓላማ የማይወድ፣ ሶስተኛው ደግሞ ልክ ወደ እሳት መወርወርን እንደሚጠላ ሁሉ አላህ ከኩፍር ነፃ ካወጣው በኋላ ወደዚሁ ወደ ኩፍር መመለስን የሚጠላ እንደሆነ ነው። ቡኻሪና ሙስሊም ዘግበውታል። የኢማንና የልብ ትስስር በሶስት አይነት ደረጃዎች ሊቀመጥ ይችላል። አንደኛው ኢማን የሌለው ልብ። ይህ አይነቱ ልብ በድቅድቅ ጨለማ የታወረ ልብ ከመሆኑ ሌላ የሸይጣን መኖሪያና ማረፊያ የሆነ ነው። ሁለተኛ በኢማን ብርሃን የተሞላ ልብ። ይህ አይነቱ ልብ በኢማን ብርሃን የተሞላ ያማረና ያብረቀረቀ ነው። ይሁን እንጂ በስሜት ጨለማ ውስጥ ራሱን እንደ ሻማ የሚያቃጥል፣ ማዕበል ከወዲያ ወዲህ እንደሚያማታት ጀልባ ራስ ወዳድነት የሚያማታው፣ ሸይጣንም መግቢያ መውጫውን ያመቻቸበት ልብ ነው። ሶስተኛው ደግሞ በኢማን የታጨቀ ልብ። ይህ አይነቱ ልብ እስከ ጫፍ ድረስ በኢማን የተሞላ ልብ ከመሆኑ ለስሜት ቦታ የማይገኝበት፣ በውስጡ የነበረው የኃጢአት ድቅድቅ ጨለማ ግርዶሽ ተወግዶ ልክ በከዋክብት እንደ ደመቀች ሰማይ ውስጡ አምሮና ተውቦ የሚታይ ልብ ነው። የሸይጣን መግቢያ በሮችን ከተመለከትን ደግሞ ሸይጣን ወደ ሰው ልጆች የሚገባባቸው በሮች የሚከተሉት ሲሆኑ እነዚህን በሮች መዝጋት የሸይጣንን ተንኮልና ሴራ በቀላሉ ለመከላከል ይረዳሉ። አንደኛ፣ ካለ አግባብ ገንዘብንም ሆነ ማናቸውንም ነገሮች ማባከንና ማጥፋት። ሁለተኛ፣ መዘናጋት። ሶስተኛ፣ በማይመለከቱ ነገሮች ውስጥ ጣልቃ በመግባት የማይችሉትን ኃላፊነቶች ለመውሰድ መሞከር። እነኚህ እንግዲህ የተወሰኑት ከሸይጣን መግቢያ በሮች ተብለው የሚጠቀሱ ናቸው። የሸይጣን መግቢያ በሮች በቻልነው ያክል ለመዝጋት ስንሞክር ወደ ኃጢአት ውቅያኖስ ውስጥ የመዘፈቁ ዕድል አናሳ ነው የሚሆነው። ከኃጢአት ሲራቅ ሀብትና ንብረት ይጠበቃል፣ ምጡቅ ስብዕና ይነግሳል፣ ክብር ይጠበቃል፣ ዝና ከፍ ይላል፣ በፍጡራን ዘንድ ተወዳጅነትን ያቀዳጃል፣ ኑሮ ያማረ ይሆናል፣ የህሊና እረፍት ይገኛል፣ ልብ ይደነድናል፣ መንፈስ ይረካል፣ ልቦና ይሰፋል፣ ፍራቻ ይወገዳል፣ ጭንቀት፣ ሐዘንና ሐሳብ ይቀንሳሉ። የመንፈስ ኩራት በውስጣችን ሲነግስ ውርደትና ቅሌት እንጦሮጦስ ይወርዳሉ። የልብ ብርሃን ከአጽናፈ አጽናፍ ይንጸባረቃል። ሲሳይ ሳይታሰብ ይሰፋል ይመጣልም። የሰውነት ክፍሎች አላህን ስብሓንሁ ወተዓላ በቀላሉ ለመታዘዝ ይችላሉ። ዕውቀት ወደ ሰው እየገሰገሰ ይመጣል። በሰዎች ዘንድ ተወዳጅነትን ያጎናጽፋል። ሸይጣንና አጋንንት ይርቃሉ። የመላእክት ወዳጅነትን ያጎናጽፋል። ከኃጢአት የራቀን ሰው በማገልገሉ ላይ ሰዎች እንዲሽቀዳደሙ ያደርጋል። እነኚህ እንግዲህ ከኃጢአት የመራቅን ትሩፋት በጥቂቱ ሊጠቀሱ የሚችሉ ናቸው። ከሁሉም በላይ ደግሞ ከኃጢአት የመራቁ ፋይዳ የአላህን ውዴታን ያጎናጽፋል። አላህ ስብሓንሁ ወተዓላ ደግሞ የወደደው ሰው በሰዎች ዘንድ እንዲወደድ ያደርገዋል። በስተመጨረሻው ደግሞ ምንዳው ጀነት ይሆናል።
ከጀነት በላይ የበለጠ ምን ምንዳ አለ በረቢ? አላህ ስብሓንሁ ወተዓላ የጀነት ሰዎች ይበለን፣ ከኃጢአትም ያርቀን። በተቻለን አቅም ቀልባችን ወደ ኸይር ሥራ እንዲሰማራ ማድረግ መቻል አለብን። ኢብራሂም አልኸዋስ ረሒመሁላህ እንዲህ ብለዋል። የልብ መድኃኒቶች አምስት ናቸው። እነርሱም በጥሞና ቁርአንን ማንበብ፣ በሌሊት ተነስቶ መስገድ፣ ከመልካም ሰዎች ጋር መዋል፣ ብቸኝነትን መተው፣ ሌሊት ተነስቶ በተመስጦ አላህን መለመን። ነቢዩ ዓለይሂ ሰላቱ ወሰላም መልካም ሥራ መቆራረጥን ከልክለዋል። እጅግ አደገኛ እንደሆነ ውጤት እንዳለውም ገልጸዋል። ዓብዱላህ ኢብኑ ዑመርም ሲመክሩ እንደ ገሌ አትሁን፣ ሌሊት ሶላት ይቆም ነበር፣ የሌሊት ሶላትን ተወ ብለውት ነበር። የቀልብ ጠቢባንም የሆኑ ሊቃውንትም ይህንኑ ይመክራሉ። ምክንያቱም ለእኛ ስኬት ያስባሉና ነው። ከልምዳቸው በመነሳትም እንዲህ ይላሉ። ትርፍ የአምልኮ ተግባራትን እንደ ግዴታ ተመልከት፣ ኃጢአቶችን ደግሞ በአላህ እንደ መካድ አስብ። ይህን የሚሉት እንዲህ ስትሆን ለሱና ተግባራት ዋጋ ትሰጣለህ ለማለት ነው። ወደ አላህ አድራሽ የሆነ ብቸኛው መንገድ ዘወትር አላህን ማምለክ እንደሆነ ስለሚያስቡ ነው ይህን የሚመክሩ። የስኬት ሐዲድም ሆነ ደስታ ምንጭም ይኸው ነው። የዒባዳን ጥፍጥና ማግኘት የሚቻለው በዒባዳ ላይ በመዘውተር ነው። ጥፍጥናና ጣዕም የሌለው ማንኛውም ዒባዳ ትርጉም የለውም። አዎን፣ ትርጉም የለውም። ለዚህም ነው ደጋጎቹ ሰዎች ይህን ድልብ አግኝቶ ስላልተጠቀመበት ሰው በእጅጉ የሚገረሙት፣ ከፍተኛ ቦታ ላይ ደርሶ ስለሚንሸራተት ሰው የሚደነቁት። ጥሩውን ነገር በመጥፎ ቀየረ፣ ውዱንም በርካሽ ለወጠ። አቡ ሱለይማን አዱራኒ እንዲህ ይላሉ፣ አስገራሚው ነገር የአምልኮን ጥፍጥና ስለማያገኝ ሰው አይደለም። አስገራሚው ነገር ጥፍጥናዋን ስላገኘ ሰው ነው። ጥፍጥናውን ካገኘ በኋላ ሲተው እንዴት ሊታገስ ቻለ? ስለሆነም የዒባዳን ጥፍጥና ማግኘት የእያንዳንዱ አማኝ ዓላማ ነው። የመጀመሪያ የዒባዳ መንገድም በአላህ መንገድ በርትቶ መታገል ነው። መሃል ላይ መላመድና ልምድ አድርጎ መያዝ ሊመጣ ይችላል። በዒባዳ ላይ በመዘውተርም ጥፍጥናና ጣዕሙን ማግኘት ይቻላል። ከጀመረ በኋላ የሚያቋርጥ ሰው በእርግጥም ወደ ኋላው ተንሸራተተ። ዓላማው አድርጎ የተነሳለትን ነገር ጣለ። በአላህ አምልኮ ላይ የጸናና የዘወተረ ሰው እንዲሁም የታገሰ ሰው ወደ ምድራዊው ጀነት ዳርቻ ደረሰ። አላህ ዘንድ ተወዳጅ የሆነ ሥራ ቢያንስም የዘወተሩበት ነው የተባለው ለምን እንደሆነ ገብቶን ይሆን? በነገራችን ላይ ትርፍ የአምልኮ ተግባራትን መተው ምን ጉዳት አለው? መተው ወንጀል እንዳልሆነ ይታወቃልና መልሱ እንደሚከተለው ነው። ትርፍ የአምልኮ ተግባራት ወይም ናፊላ ጠንካራ ምሽጎች ናቸው። እጅግ መጥፎ መደፈር በሸይጣን መደፈር ነው። በምንም መልኩ ወደኛ ሊቀርብ አይገባም። ግዴታዎቻችን ስንወጣ ሸይጣን ከኛ በሩቅ ርቀት ላይ መሆን አለበት። ከዚህ አንጻር ግዴታ ያልሆኑ ትርፍ የአምልኮ ተግባራት ወይም ሱናዎችን በዙሪያችን ከበው እንደሚከላከሉልን ጠንካራ ምሽጎቻችን አድርገን ልንወስዳቸው እንችላለን። ጠላታችን ሸይጣን እነርሱን አልፎ ግዴታን ወደምንወጣበት መድረክ መቅረብ የለበትም። ሸይጣን ሌባ ነው። ውድ ነገሮቻችንን ለመስረቅ ይቀርበናል። በነዋፊል ተግባራት የተከበብክ እንደሆነ ጠላት ዙሪያህን በበርካታ ምሽጎች የታጠርክና በከፍተኛ ሁኔታ የታጠቅክ መሆኑን ስለሚገነዘብ ዝግጅትህን ተረድቶ ተስፋ ቆርጦ ወደ ኋላ ይሸሻል። የዚህ አይነቱ ዝግጅት ከሸይጣን ጋር የምታደርገውን ጦርነት ታሸንፍ ዘንድ በእጅጉ ያግዝሃል። ግዴታ ነገሮች ላይ ብቻ የተወሰነ ሰው ሲደክመውና ሲዘናጋ ጠላቱ በቀላሉ ምሽጉን ሰብሮ ሊገባና ሐራም ነገር ላይም ሊጥለው ይችላል። ናፊላህ ያለው ሰው ግን ጠላቱ አንደኛውን ምሽጉን ወይም ናፊላን አልፎ ወደ ግዴታዎቹ በር እስኪደርስ ድረስ ጊዜ ስለሚፈጅበት ሊነቃና ለመከላከልም ጊዜ ያገኛል። ለዚህም ነው ሱና ነገሮች ወይም በፈቃደኝነት የሚፈጸሙ ግዴታ ያልሆኑ የአምልኮ ተግባራት ከግዴታዎች አጠገብ እንዲሆኑ የተደረጉት። በሐዲት እንደተላለፈውም ለዚህ አይነቱ ትንታኔያችን ማጠናከሪያ የሚሆን አለ። የቂያማ ቀን አላህ ስብሓንሁ ወተዓላ አንድን ባሪያ በሰላቱ ጉዳይ በሚመረምርበት ጊዜ እባሪያው ሚዛን ሲጎልበት ለመላእክቱ እንዲህ ይላል፣ ለባሪያዬ የተጓደለችበትን ግዴታ የምትሞላለት የሆነች ሱና ወይም ትርፍ አምልኮ ታገኙለታላችሁን? ለዘካትም እንዲሁ፣ ሌሎችም ስራዎች እንዲሁ ይባላል። ይህም ማለት እያንዳንዱ ግዴታ የሆነ ነገር ሱና ወይም ነዋፊል አለው ማለት ነው። ሰላት ሱና አላት። በጾም ውስጥም ከግዴታ ውጭ የሆኑ ሱናዎች አሉ። በዘካትም በፈቃደኝነት የሚሰጥ ምጽዋት ሊጠቀስ ይችላል። ሌሎችም እንደዚያው እያለ ይቀጥላል። አምስቱ ሶላቶች የየራሳቸው ሱና አላቸው። የሌሊት ሰላት፣ የዱሓ ሰላት፣ የዊትርና ሌሎች ከግዴታ ሶላት በፊትና በኋላ የሚሰገዱ የሱና ሶላቶች ሊጠቀሱ ይችላሉ። ዘካ ደግሞ ናፊላዋ ሰደቃ ወይም ምጽዋት መስጠት፣ ማበደር፣ ሌላው ቀርቶ ዕዳን መተው ወይም መሰረዝን ሁሉ ሊያጠቃልል ይችላል። የረመዳን ጾም ናፊላ ደግሞ በፈቃደኝነት የሚጾም ጾም ነው። በወር ውስጥ ሶስቱ የጨረቃ ቀናት፣ በሳምንት ውስጥ ሰኞና ሐሙስ፣ የአረፋ ቀን ጾም፣ የዓሹራ ጾም እና ሌሎችም ሊጠቀሱ ይችላሉ። ሐጅ ደግሞ ናፊላው ዑምራ ነው። ከሌላ ሰው ሐጅም ማድረግም እሱን በመወከል ለባለቤቱ እንደ ትርፍ ሐጅ ይቆጠራል። በዚህ መልኩ የተለያዩ ትርፋማ ገበያዎችን እናገኛለን፣ ከግዴታ እስከ ሱና ወይም ናፊላ። እነኚህ ሁሉ ወደ አላህ የሚያደርሱ መንገዶች ናቸው። ለተጠቀመባቸውም ስኬትን የሚያጎናጽፉ ናቸው። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.